ዛሬ እንግዲህ column ነው የሚባለው፣ ይሄ column የወጣለት 150 ካሬ ነው። ይሄ ደግሞ የሽንት ቤትና በረንዳ በዚህ ጋር የምታዩት በዚህ ጋር አለው። ይህቺ column ብቻ የወጣባት 150 ይቱ ናት እና ውሃ ልኩ ምናምን ከስር ዲዛይኑ ሁሉም ነገር አብቅቶለታል። እንደምታዩት ከስር ከዚህ ጀምሮ ውሃ ልኩ ሰቡት እንግዲህ ከዛ ጀምሮ እዚህ ድረስ ተሰርቶለታል። ብዙ ወጪ ወጥቶ ህጋዊ ቤት ብትሰሩም ብትገዙም ብታስቀምጡትም የማይፈርስ ስለሆነ አስተማማኝ ነገር ስለሆነ ምንጊዜም ኮራ ብላችሁ ብራችሁን አስይዛችሁ የምትሰሩበት ይሄ ትልቅ መስመር ነው። ይሄ አሁን አስፋልት ሊደረግ ነው። እዚህ ይሄ ቤት ነው። እንደዚሁ ብረት ወጥቶለታል፣ ፖል ወጥቶለታል። እዚህ ጋር የአዳማ ቆርቆሮ የተሰራ ቤት አለ። እዚህ ጋርም እንደምታይ
የማንንም ሐሜተኛ አሉባልታ እንዳትሰሙ። የሚሰብራችሁ ብዙ ሰው ሊመጣ ይችላል። እንዳትሰበሩ። ስራችሁን ዝም ብላችሁ ስሩ። ምን አሳካን እንጂ ምን አወራን ምን ተወራ እንዳትሉ። አጠገባችሁ የማትጠብቁት ሰው ጠላት ሊሆንባችሁ ይችላል። አርፋችሁ ስራችሁን ብቻ ቀጥሉ። ብፌ የሚያዘጋጅላችሁ አይደለም፣ የምላስ እሾክ የሚያዘጋጅላችሁ ሊኖር ይችላል። በርትታችሁ ምን አሳካን እንጂ ምን አወራን ምን ተወራ እንዳትሉ። አጠገባችሁ የማትጠብቁት ሰው ጠላት ሊሆንባችሁ ይችላል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? ዛሬ የምገኘው ባቲ ቀርሳ ላይ ነው። በቀርሳ አካባቢ እንግዲህ ህጋዊ ቦታ ዛሬ እንግዲህ column ነው የሚባለው፣ ይሄ column የወጣለት 150 ካሬ ነው። ይሄ ደግሞ የሽንት ቤትና በረንዳ በዚህ ጋር የምታዩት በዚህ ጋር አለው። ይህቺ column ብቻ የወጣባት 150 ይቱ ናት እና ውሃ ልኩ ምናምን ከስር ዲዛይኑ ሁሉም ነገር አብቅቶለታል። እንደምታዩት ከስር ከዚህ ጀምሮ ውሃ ልኩ ሰቡት እንግዲህ ከዛ ጀምሮ እዚህ ድረስ ተሰርቶለታል። ብዙ ወጪ ወጥቶ ተስተካክሏል። አሁን ምንድነው የሚያስፈልገው እዚህ ላይ? እናንተ ምን መኪናውን ላይ ይቀርጻል። እዚህ ጋር እንግዲህ እንደምታዩት ነው። እዚህ ጋርም ተሰርቶ ያለው በአዳማ ቆርቆሮ ድንጋይ ቤት ነው፣ ብሎኬት ቤት ነው ተሰርቶ ያለው። እዚህ ጋር አሁን መደርደር የቀረው ኮለኑ ስለወጣላት ሁሉም የበረንዳውም የሁሉም ወጥቷል። ምንድነው አሁን ብሎኬት ብቻ መደርደር ነው። በዚህ ብሎኬት ማውጣት፣ በዛ ብሎኬት ማውጣት፣ በዛም ብሎኬት ወደ ላይ ማውጣት፣ በቃ የብሎኬት ስራ ብቻ ነው። ክላሱን እየቆራረጡ ደርድሮ በብሎኬት ቤቱን ብቻ መስራት ስራ ነው የቀረው። ና እንጂ አንተ አሳያቸው። እና የሚደፍር ካለ እንግዲህ ካርታና ፕላን ያለው ህጋዊ ቦታ ነው። እንግዲህ ሰውየው ቸግሮት ነው እንጂ ለቤቱ ነበረ ሲሰራ የነበረው። ህጋዊ ቦታ ካርታና ፕላን ያለው ነው። ቸግሮት ነው መሸጥ የፈለገው። እና ከደፈራችሁና ደስ ካላችሁ መታችሁ በውስጥ ማውራት ትችላላችሁ። ቤተሰብ በአካል ልካችሁ ማሳየት ትችላላችሁ። ቦታው ለንግድም ፈለጋችሁት ለመኖሪያ ቤትም ምርጥ ነው። በጣም የሚያምር ቦታ ነው። እንደምታዩት ይሄ ጎኑ ያለው እንደዚሁ በእንትን ተደርድሮ የተሰራ ነው። በቃ አሁን እንደዚህ አድርጎ መደርደር፣ በቃ ይሄንን ብቻ መደርደር ነው። እዚህ ጋር ወጪ የሚፈልገው ወደ ላይ መደርደርና የቆርቆሮ ምናምን ነው እንጂ ወጪ አልቆለታል ማለት ነው። ዋናው ነገር ህንጻም ሰራችሁ ቤትም ሰራችሁ እንደዚህ አይነት ውሃ ልክ ይሄንን ግንብ መሙላት ነው። ይሄ እዚህ ውስጥ የሚገባ ድንጋይ አዎ ስንት የሚወስድ ድንጋይ ይሄ ነው ዋናው። ይሄንን ነገር ለማሟላት እችን ለማቆም ብረቱን ለመግዛት ብዙ ወጪ ይፈጃል። አንድ ቤት ይሰራል። እዚህ ወጪ እስካሁን ወጥቶ ያለው ወጪ አንድ ቤት የሚሰራ ወጪ ወጥቷል። በቃ ሁሉን ነገር የጨረሰ ነው። ይኸው ማዶም ላይ የምታዩት እንደዚሁ ኮለን የወጣለት ነው። ይሄም ደግሞ እንደዛው በጣም የሚያምር ነው። መሀል መንገድ አለ። በዚህ በታይ ደግሞ እስፓልት ነው። ሁሉ ነገር የወጣለት እስፓልት ዳር ነው እና ገብታችሁ በውስጥ ማናገር ትችላላችሁ። የባቲ ልጆች የሆናችሁ ወይ ደግሞ ባቲ ቦታ መግዛት ለፈለጋችሁት ከባቲ ውጭ ባቲን የማታውቁ ከሌላችሁ አይቀርባችሁም፣ ይርቃችኋል። ወደ ባቲ ያላችሁ ልጆች ካላችሁ ገንዘብ ያላችሁ እቺ ቦታ ሳታመልጣችሁ ቀብ ማድረግ ትችላላችሁ። ከዚህ በፊት የሆነ ቦታ ባቲ ላይ ማለት ነው ሰርቼ 550 ሺህ ብዬ ማለት ነው ዋጋ ለጥፌ ሁላ ሰርቼ ነበረ። ያ አይነት ቦታ አሁን 1.5 ገብቷል። ያ 550 ያልኩት የዛሬ አመት ይገርመኛል። በአንድ አመት የሁሉ ልዩነት በዛን ሰዓት ያችን ቦታ ገዝታችሁ የነበረ ሰው የሆነች ልጅ ገዝተዋል ያንን ቦታ ግን በጣም ገረመኝ። በአንድ አመት በ550 ገዝታ 950 ሺህ ትርፍ ማለት ነው። እና ቦታ ብር አግኝታችሁ ገዝታችሁ ብታኖሩት በተለይ ካርታና ፕላን ያለው ህጋዊ ቤት ብትሰሩም ብትገዙም ብታስቀምጡትም የማይፈርስ ስለሆነ አስተማማኝ ነገር ስለሆነ እንግዲህ ይኸው እንደምታዩት ህጋዊ መሆኑ የፍሳሽ ምናምን ተሰርቶለታል። ይሄ ከመንገድ በታች ከመንገድ በላይ አለ። ይሄ የቃሚ መንገድ ወደ ላይ በዚህ ሌላ ከተማ መውጫ ነው። በዚህ ጋር እንደምታዩት ሁሉም ቤት ህጋዊ ነው። ማብራት ገብቶበታል። ሁሉ ነገር አልቆለታል። እንግዲህ እንደምታዩት ይሄ በመስመር የተሰራው ይሄ ትልቅ መስመር ነው። ይሄ አሁን አስፋልት ሊደረግ ነው። እዚህ ይኸው ይሄ ቤት ነው። እንደዚሁ ብረት ወጥቶለታል፣ ፖል ወጥቶለታል። እዚህ ጋር የአዳማ ቆርቆሮ የተሰራ ቤት አለ። እዚህ ጋርም እንደምታዩት ቀጥታ በዚች አስፋልት ጋር ውርድ ነው የምትሉት በዚች ጋር ማለት ነው። እና ይሄ ቤት ይሄ መንገድ ሲሆን እሱ ቅድም ያሳያችሁ ይቺ ናት፣ በዛች ጋር ያለችው ማለት ነው። እና ምርጥ ናት። ከሱ በላይ ያለውም ትልቅ ቤት እንደዚህ አድርጋችሁ መስራት ይቻላል። ማሻአላ በጣም ያምራል። እና በውስጥ ማናገር ትችላላችሁ። ምንድነው የምታዩት እናንተ? እቺ ምርጥ ናት ደግሞ ስማ፣ እቺ ደግሞ ምርጥ ናት የበለጠ ስማ፣ ይሄ ለምሳሌ ማለት ነው ዝም ብሎ አስፋልት ላይ ነው። ይሄም ገባም አይልም፣ ግን ለአደጋ የተጋለጠ ነው። ለአደጋ የተጋለጠ አይደል?
ይሄ የሚሸጥ አላሳየም።
ወይቱ ይሄ አሁን ከስር ፎቅ አለው። ይኸው ከስር ይሄ አሁን ፎቅ ላይ ነው ያለነው። ከስር ያው ቤት አለው። በዚህ ጋር ደግሞ ወንዝ ነው። አንተ ኧረ እንዳትወድቅ አንተ። ውሃ ልኩ እንዴት አድርገው ወጥቶታል። ከስር ቤት አለ እንግዲህ እንደምታዩት ይሄ ያለው ፎቅ ነው። በዚህ ጋር ወጥ ነው መንገድ እንግዲህ ህጋዊ መሆኑ ደስ የሚለው ነገር ውስጥ መንገድ ያለው ማብራት ተተክሏል። በቃ ደስ ይላል ማለት ነው።
ተመልከቱ እስቲ እንደዚህ አይነት ቆንጆ ቆንጆ ቤቶች ብቻ ቆርቆሮ እየቀረ ነው። የአዳማ ቆርቆሮ ነው እንዳለ ሀገር ተቀይሯል፣ ተለውጧል እላችኋለሁ። እኔ ግን በጣም ያጀበኝ የገረመኝ እንዲሁ ብሩ ከየት እየመጣ ነው? ሰዎቹ ካናዳ ነው ያሉት፣ አረብ ሀገር ያ ነገር ነው። አቤት እኛ ሳር ቤት ውስጥ ቁጭ ብለን ሰው ይሄውላችሁ ብሎኬት በብሎኬት ሰርቷል። ይኸው እንደምታዩ ሀገሩ በሙሉ ማለት ነው። ይሰራል ይሰራል። ኧረ ትለያላችሁ። የምር ውጭ ላይ ሆናችሁ ከሆነ ይሄን ሁላ የምትሰሩት እኔ ርቆኛል። የአንድ ሲሚንቶ ኩንታል ራሱ እንኳን ይሄን ሁላ አይደለም። ይመቻችሁ። ለማንኛውም ያሳካላችሁ።